የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ለዓለማት ጌታ አስተናባሪው ለሆነው አላህ ሱብሓነ ወተዓላ የተገባው ይሁን። የአላህ ሱብሓነ ወተዓላ በረከትና እዝነት በመልእክተኛው፣ በቤተሰቦቻቸውና እንዲሁም በባልደረቦቻቸው ላይ ይሁን። አሚን ያ ረበል ዓለሚን። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን፣ እንዲሁም ይሄ አሳዛኝ እውነተኛ ታሪክ የሚደርሳችሁ በሙሉ እንደምን ከረማችሁልን? የአላህ እዝነት ራህመት ጥበቃው አይለያችሁ እያልኩኝ ለዛሬም እንደተለመደው ክፍል 2 ታሪክ፣ በጣም አስተማሪ አሳዛኝ እውነተኛ ታሪክ ይዤላችሁ ቀርቤያለሁ። እስከ ታሪኩ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። እንዲሁም አዳዲስ የቀልብ ዶክተር ቤተሰቦችም ካላችሁ አሁኑኑ subscribe በማድረግ የደወል ምልክቷን አንዴ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወዲያ ወዲያው እንዲደርሳችሁ ይሆናል ማለት ነው። እንዲሁም ወደ ክፍል 2 ከማምራታችን በፊት በእናንተም ላይ ይሁን በቤተሰብ ማንኛውም አይነት ህመሞች ሲኖሩ፣ በሲህርና በጅን ጥቃት ባለማዊ በሽታዎች ሲጠቁ በአላህ እገዛ በኢስላማዊ እውቀት ብቁ የሆኑ የሩቃህ ዶክተሮችን፣ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት የቀልብ ዶክተር ቻናል በማምራት ኡስታዝ ወይም ደግሞ ዶክተር በማለት ሕክምናችሁን በያላችሁበት ሆናችሁ በረሱላችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን ማግኘት ትችላላችሁ። አላህ ያግራላችሁ። ወደ ክፍል 2። የታሪኩ ርዕስ አምፖል ስቀይር ሞቼ የተነሳው፣ ሳሚያ ክፍል 2። አባቴ ከዛ ጊዜ ጀምሮ የኔ ጥበቃ ሆኖ ቀረ። ለብዙ ጊዜ ጠብቀኝ ነበር። የኔ ሀያት ግን ከዚያ ቀን አንስቶ ተለወጠ። ራሴን ነጋ ጠባ መታመም ነው፣ ሰላም አይሰማኝም፣ ሁሌም መፍራት ነው። ያ አላህ የምሞት የምሞት ይመስለኛል። ነገሮችን ቶሎ ቶሎ መርሳት እጀምራለሁ። ጀርባዬ ላይ የሚሄድ ነገር ያለ ይመስለኛል። ሆዴ ይነፋል፣ ሽንቴ በጣም ያቃጥለኛል። ሁሌ አንዳንዴ ይሻለኛል፣ አንዳንዴ ያቃጥለኛል። ጨጓራዬን ያመኛል፣ ጉልበቴን ይቆረጣጥመኛል። ይህ ግን ሲሆን እነኚህ ህመሞች ቀላል ነበሩ። ግን ሌሊት ሌሊት በእንቅልፍ ልቤ የሚኖረኝን ቅዠት መቆጣጠር አልቻልኩም። በጣም የሚያስፈሩ ህልሞችን አያለው። በእባብ ታንቄ እባብ አፌ ውስጥ ሲገባ እኔ መንቀሳቀስ ሳልችል ብቻ ብዙ ብዙ አይነት ሰቅጣጭ ድራማዎችን ማየት ጀመርኩ። ሌሊት ሌሊት ጥርሴን ሳንቀጫቅጭ ነው የማድረው። አባቴ ግራ ቢገባው ጓደኞቹን አምጥቶ ቁርአን አስቀራብኝ። በጣም እጮኋለሁ፣ እታሰራለሁ። ሰው በሙሉ በላይዋ ላይ ያለ ከራማ ነው የሚያስጨዋት እያሉ ያለ ስሜ ስም ይሰጡኛል። ወደ 30 ቀን ተቀርቶብኝ እጮኋለሁ፣ ግን ህመሜ እየቀነሰ መጣ። ሀገር ካልቀየረች እገላታለሁ ነው የሚለው። አክስቴ ጋር ልሄድ ብዬ ተማከርን። አክስቴ ጋር ከእናቴ ጋር ሄድን። 3 ወር ስንቀመጥ እንደተባለው ምንም አልሆንኩም ከራስ ምታቱ በቀር ሌላው በሽታ የለብኝም። አክስቴ ወደ ውጭ የሚወስድ ኤጀንሲ ጋር ተነጋግራ ለእናቴ ነግራ ለእኔ ቀስ ብለው ሲያጫውቱኝ እሺ አልኩ በደስታ፣ ምክንያቱም የእናቴን ህይወት መለወጥ እፈልጋለሁ። ውጭም ሲሄድ ዱባይን ነበር የመረጥኩት። እዚያ እንዳረፍኩኝ የገባሁባቸው ሰዎች ጥሩ ሰዎችና ስም ዝና ያላቸው ሰዎች ናቸው። እኔ አረበኛ ጭልፋ ምን ይሁን ብርጭቆ ምን ይሁን አላውቅም። ብዙ ጊዜ ተሰደብኩ፣ ብዙ ጊዜ ተሞለጭኩ፣ አታቅም ተብዬ። ከዚያ ግን በሚገርም ሁኔታ አቀላጥፌ መናገር ጀመርኩ፣ መስማት ቻልኩ። አልሐምዱሊላህ። ማጋነን ስለሚሆን በምን ያህል ጊዜ የሚለውን ትቼዋለሁ። እነርሱ አውቀሽ ነበር ስታደርቂን የነበረው ሲሉኝ እኔ አይደለም ስላቸው እንዴት እንዲህ ታዲያ አቀላጥፈሽ አውራሽ ይሉኛል። እኔ ሶላቴን በስርዓቱ ጀመርኩ፣ ቁርአን ጀመርኩ። ቤቱ የምጠላው ቤት በደንብ እየተመቸኝ መጣ።
አንዳንዴ ራስ ምታት አለብኝ፣ ሌላ በቃ የለብኝም። ሴቲቱ ጥምድ አድርጋ ያዘችኝ። ባሏ ትንሽ ያዝንልኛል መሰል ጥሩ ፊት አታሳየኝም። ልጆቿ ደግሞ አዛ ናቸው። በመሃል እንዲሁ አልፎ አልፎ ጀርባዬ የውስጥ እግሬ ሲያቃጥለኝ ብቀራበትም አልሻል ሲለኝ ከፍቶኝ ይውላል፣ አለቅሳለሁ። እንዲህ እንዲያ እያልኩኝ በምሰቃይበት ሰዓት ጁማዕ ቀን በህልሜ ዝናብ በኃይል እየዘነበ ይመስለኛል። እኔ መንገድ ላይ እየሄድኩኝ ነው፣ ድቅድቅ ጨለማ ነው። በመሀል እግሬን እሾህ ነገር ሲወጋኝ ህመሙ እጅግ ሲበዛ እውነተኛ ነው። ከህልሜ ውጭም ተሰምቶኝ ነበር። በህልሜ አልቅሼ እያነከስኩ ሲሄድ ከኋላዬ ሳሚያ የሚለኝ ሰው ሰማው። እናም ስዞር ያ ሰው ፊቱ በጣም ብርሃን የተሞላ ነው። ልክ እንደ ቤቴ አምፖል ነው፣ ያበራል። ቆይ ጠብቂኝ ይለኛል፣ ይጠጋኛል። አጠገቤ ሲደርስ መሬቱ በሙሉ እባብና ጊንጥ ሆኖ ይታየኝና እንዴ እኔ እኮ እስካሁን የመጣሁት በዚህ ላይ ነው እለዋለሁ። እርሱ አዎ ሳያውቁት መሰቃየት ከሞት በላይ ነው። ጠላት አይታወቅ፣ ችግር አይታወቅ፣ ዝም ብሎ መሰቃየት ብቻ ነው ይለኛል። እንደዚያ ሲለኝ በጣም ገርሞኝ እስኪ ወደዚያ አብራልኝ ወደዚያም አብራልኝ እያልኩኝ መንገድ እየመረጥኩኝ እየሄድኩ እያለ አላህ እኮ ለቀልብሽም ዶክተር እኔን መረጠልሽ፣ እኔም የቀልብሽ ዶክተር ነኝ ሲለኝ የቀልብ ዶክተር እኮ ለቀልብ ብቻ ነው አልኩት። ከሰውነት ውስጥ ቀልብ ከተስተካከለች ሁሉም ይስተካከላል። አንቺም ብርሃንሽን ያዢ ሲለኝ ነቃሁ። ያንን ቀን በእውን እግሬን ሲያስነክሰኝ ዋለ። እንዲህ አይነት ህልም ካየው ከ15 ቀናት ኋላ መልሶ ያ ብርሃን ሰውዬ በሌላ ህልም ተገናኘኝና ወንዝ ጫፍ ላይ ምን እንደምሰራ አላውቅም። እዚያ ቆሜ እንዳልወድቅ እየፈራው ወደ ኋላ መመለስ አቅቶኝ እጄን እያወራጨው እያለ ከስር ይሆንና ሰውየው ውደቂ፣ አይዞሽ፣ መውደቅ ሁሌ መሰበርና መጎዳት አይደለም፣ አላህም የተሰበሩ ልቦችን ጠጋኝ ነው ሲለኝ አንተ ባለፈው የቀልብሽ ዶክተር ነኝ ያልከኝ ሰው አይደለህም ስለው አዎ አታምኘኝም ውደቂ አለኝ። ለመውደቅ አምኜው ሳይሆን መውደቅ ስላለብኝና ራሴን እንዴት አድርጌ መጠበቅ እንዳለብኝ ማወቅ ስላልቻልኩኝ ብቻ ወደቅኩኝ፣ ባነንኩኝ። ስነቃ እንደ በፊቱ በቃ ችላ ማለት አልቻልኩም። በጣም አሳሰበኝ። ስነቃ ገና ሌሊት ስለነበር ዋትሳፕ ከፍቼ ዘጋው። ፌስቡክ ከፍቼ ሰው ፎቶ፣ ቪዲዮ እያየው ሳለ የቀልብ ዶክተር የሚል ስም አየው። ልቤ በአፌ ልትወጣ ምንም አልቀራትም። የአላህ ዞር ዞር ብያየው አጠገቤን በእንቅልፍ ልብ ውስጥ ነኝ ወይ ብዬም እስከዛች ድረስ ፌስቡክ ስጠቀም ሰንብቻለሁ። አንድም ቀን ስማችሁን አግኝቼ አላውቅም። ከፈትኩኝ ወዲያው ወላሂ ኡስታዝዬ የቀልብ ዶክተር የአፍያው መንደር ይላል። የቴሌግራም አወረድኩ። ሌሊቱን ሙሉ አንዴ ታሪክ፣ አንዴ ምልክቶችን፣ አንዴ ትምህርቶችን ሳነብ ቆየው። በቴሌግራም ሰራልኝና በዛ ሰዓት አትኖሩም ብዬ እየፈራው ሰላም ተጻፍኩላችሁ፣ መለሳችሁልኝ። ታስታውሱ እንደሆነ ኡስታዜ በህልሜ የማያችሁ ሰዎች እናንተ ናችሁ ወይ ብዬ ጠየኳቸው። መልሳችሁ ደግሞ በህልምሽ በጥሩ ነገር ካየሽን ልንሆን እንችላለን፣ ካልሆነ ከሼጧን ነው ስትሉኝ ማሻ አላህ ተባረከላህ፣ confidence ኣችሁ በጣም ሳበኝ እና ያየሁትን ነገር ነገርኳችሁ። በዚያው በዚያው ሕክምናዬን እንድጀምር ሆነና ሕክምናዬን ጀመርኩ። በሕክምና ላይ ሳለው ሳል ጀመረኝ። አይቀዘቅዝም፣ ምንም አይልም፣ ዝም ብሎ እንደ ትንታ ያስለኛል። ፊት የሚያሙኝ ህመሞች በሙሉ ቆመዋል። ግን ውስጤን ሁሌ አስካሩን ስቀራ ብርድ ብርድ ይለኛል። አንድ ሌሊት አስካሩን መቅራት በጣም ደክሞኝ ቤት እንግዳ መጥቶ ስለነበረ ሳሉም ትንሽ ጋብ ሲልልኝ ሳስበው ለምን ሳሉ ጋብ አለ ስል ለካ አስካሩን ሳልል ቆይቻለሁ። ወዲያው አስካሩን ጀምሬ እያሳለኝ በዛው እንቅልፍ ይዞኝ ሽው ይላል። ስነቃ ፎቶ ልኬላችኋለሁ፣ post አድርጋችሁታል።
ካፌ ውስጥ ድንች የሚያክል ነገር የደም ስሮች ያሉት ስጋ በትንታ ወጣ። ከእንቅልፌ ስነቃ አፍኖኝ መተንፈስ አቅቶኝ ነበር። ስነቃ አንቆኛል። ደረቴን በኃይል በእጄ መትቼ አሳልኩ። ይሄ ድንች የሚመስለው ነገር አልጋዬ ላይ ወደቀ። ያአላህ በጣም ፈራው። ላኢላሃ ኢለላህ ተንቀጠቀጥኩ። የሚይዘው የምጨብጠው ጠፋኝ፣ ፈራው። ወዲያው ስጽፍላችሁ እንዲህም አላችሁኝ፣ አላህም በውስጥሽ ያለን አዛ ሲሄር እና መተት አወጣልሽ አላችሁኝ። ፎቶን አይታችሁ እስከ ጠዋት ድረስ ጉሮሮዬን እያቃጠለኝ ነበር። ባየው ብሰራው የሚንቀሳቀስ ነገር የለም። ሙሉ ስጋ ይመስላል። አወጋገዱን ነገራችሁኝ፣ አስወገድኩት። ከዚያ ቀን ኋላ ራሴን አያመኝም። ብዘል ብፈርጥ ራስ ህመም የለኝም። ጆሮዬ አይጨውም። ጀርባዬም ህብረ ሰረሰሬን የሚያመኝ ነገር በሙሉ የለም። ሆዴ የሚነፋው ነገር፣ የሚነስረኝ የሚያቃዠኝ በሙሉ ጠፋ። እውነትም የቀልብ ዶክተሮች የሆናችሁ አላህም ወደ እናንተ መራኝ። እኔም ከተጠቃሚዎች ሆንኩ። እናቴ ብዙ ጊዜ እግሯን ያማታል ብዬ ነበር እና እርሷን ላሳክም ሞክሬ ቁርአን ስለማትቀራ ማንበብ ስለማትችል አባቴ እንዲቀራባት ስጠይቀው አባቴ ደረቅ ቢጤ ነው፣ ሕክምናው ለሷ አይሆናትም፣ ደህና ናት ብሎኝ ራሱ ብቻ ታከመበት። እርሷ በጣም ነው የምትፈልገው፣ ግን እምቢ አላት። እኔ ስመጣ ብያታለሁ፣ አላህ ካለ ኮንትራቴን ስጨርስ እሄዳለሁ። እናቴ ናፍቀኛለች። ፊት ብዙ ብዙ ነገሮችን እየሰራች የምታሳድገኝ የነበረችው እናቴ አሁን ሱቅ ከፍታ ባጃጅ ገዝቼላት ብር እያገኘችልኝ ነው። ባጃጅ ተራ ሄዳ መኪናውን እንደምታየው እንደምትመረምረው ስትነግረኝ ሁሌ ጥንካሬዋ ያስቀኛል። እዚህ የምሰራባት ሴትዮ ከአፍያዬ በኋላ ፍቅር ሆነች። በባሏ በጣም ስለምትቀና እኔም ለባልየው ፊት ስለማልሰጥ በቃ ወደደችኝ። በፊትም እንደ አባት ነው የማየው፣ ግን እርሱ ፈገግ ሲልልኝ እርሷ ደሟ ሲፈላ ስለተገነዘብኩ አይኑን እንኳን ማየት አቆምኩና ስራዬን መስራት ጀመርኩ። ሀዲያ በሀዲያ ታደርገኛለች። አንዳንዴ እሱና እርሷ ሆነው ሲጠሩኝ እንኳን አንገቴን አቀርቅሬ ካየሁ እሷን ብቻ አይቼ ነው የምወጣው። በዛ በዛ ጸባይዋን ሳውቀው በጣም ወደደችኝ። ለእናቴ ብዙ ነገር አደረግኩ፣ አልሐምዱሊላህ። ለእርሷ ደረስኩላት። ኡስታዞቼ እናንተ ለየቲሞች እንደቆማችሁ አላህ ለእናንተ ይቁምላችሁ። አደረግኩኝ ማለት ባልፈልግም ግን ሁሌም ከጎናችሁ ነኝ። አሁን ጥሩ ትዳር እንዲወፍቀኝ ዱዓ አድርጉልኝ። እናም ሀገሬ ስገባ ሱቁን በጥሩ ነው የገነባችው። በትልቁ ሸቀጣ ሸቀጥ አድርገዋለች። እዚያም በቀን ብዙ ብር እያስገባች ስለሆነ እናቴ እዚያ ሂጄ ቁጥር 2 ከፍቼ አግዛታለሁ ብያለሁ። ኢንሻአላህ ብቻ የህልሜ ውጤት ናችሁ። አላህ ይጠብቅልኝ እናንተን። አላህዬ ያላለቀ ያልተቀበልኩት ዱዓ አለሽ ካለኝ ይኸው ለእናንተ ለይል ተነስቼ ለእናንተ ብቻ ያደረግኩትን ዱዓ ይቀበለኝ። ጠላቶቻችሁ ይራቁላችሁ፣ የወደዷችሁ የፈለጋችሁ መጥቶ አይጣችሁ፣ ሴረኛን የሸይጧን ጁንዱን ያስወግድላችሁ። ወዳጃችሁ ነኝ። በጀነት ልታያችሁ የምትጓጓ ወንጀለኛዋ የአላህ ባሪያ ነኝ። አላህ ይጠብቃችሁ። ለኡማው መጨነቅ መድኃኒት ናችሁ። ስቃያችሁ እንግልታቻችሁን አላህ ያንሳላችሁ። ሁሉንም ነገር ገር በገር ያድርጉላችሁ። ታሪኩ በዚህ ተፈጸመ። ሳምንት በሌላ ታሪክ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።